ብልጽግናን ተስፋ እናድርግ የሚል እንትን የለኝም፣ አላልኩም፣ ልልም አልችልም። ግን ደግሞ እንደ ይልቃል እኔ ብልጽግና ተዋህደ አልተዋህደ፣ ኢህአዴግ አንድ ሆነ አልሆነ ምናምን ጉዳይ አይደለም ደግሞ አልልም። Because እዛ ያለው አካል እኔም በቀጥታ influence ስለሚያደርገኝ ማለት ነው። እዛ ያለው አደረጃጀት፣ እዛ ያለው አሰላለፍ፣ እዛ ያለው እንትን እኛን influence ያደርገናል። በተለይ የአማራን ህዝብ፣ throughout ኢትዮጵያ ተሰራጭቶ የሚኖር የአማራን ህዝብ matter ያደርገዋል። ስለዚህ መከታተል አለብን ብዬ እኔ አምናለሁ። የፓርቲውን ፕሮግራምና ደንብ አንብቡት፣ ማሙሸት አንብበው። ሳናነብ ከሆነ የምናወራው just ምን እንደምንል እንኳን እናውቅማለን። የፓርቲውን ደንብና ፕሮግራም እናንብበው፣ ደንቡና ፕሮግራሙ እናያለን። ከደንብና ፕሮግራሙ
ማንበብም ግዴታ የለብንም። በመሰረቱ የፓርቲ ፕሮግራም ነው። የሰው የፓርቲ ፕሮግራም አላነበባችሁም ተብለንም ልንወቀስ አይገባም።
ካላነበብከው ግን ስለ ፓርቲው ነገ ምን እንደሚሰራ ለመተንተን ግን ትቸገራለህ።
አላልኩም።
ትቸገራለህ።
የሚሰራው አይደለም ያልኩት።
እኔ ያው ምን ልሰራ እንዳቀድኩኝ አስቀምጣለሁ ፍኖተ ካርታዬ ላይ። እሱን አንብበህ ነው እዚህ ማለት ታደርግ አትችልም። ካላደረግኩ ደግሞ፣ ያልኩትን ካላልኩ ደግሞ ወይም እያደረግኩ ካልሆነ ይህን እያደረግክ አይደለም እንላለን ማለት ነው። እኔ ዝም ብለን እንተወው ማለት አይደለም። ያንን ጉዳይ በደንብ መከታተል ያስፈልጋል። አሰላለፎቹን በደንብ ማንበብ ያስፈልጋል። TPLF እና አካባቢው ያለው አሰላለፍ ምን ይመስላል? ብልጽግናና አካባቢው ያለው አሰላለፍ ምን ይመስላል? ለአማራ ሕዝብ ምን ይዞ ይመጣል? ለኢትዮጵያ ሕዝብ ምን ይዞ ይመጣል? ምንድን ነው ነገ የሚኖረው ጥቁር ነጥብ ምንድን ነው? ምን bright future ይኖራል? እነዚህ ሁሉ ቀድሞ ተተንትኖ ነው መሄድ ያለብን ማለት ነው።